ሃሩን ቲዩብ።
أيها الإخوة، السلام عليكم ورحمة الله. مرحلة الشباب مرحلة القوة المادية والأدبية في عمر الإنسان، وقد أوضح القرآن الكريم عنصر القوة في هذه المرحلة عندما قال: والله خلقكم من ضعف ثم جعل من بعد ضعف قوة ثم جعل من بعد قوة ضعفا وشيبة.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የወጣትነት የእድሜ እርከን በሰው ልጅ እድሜ ውስጥ አካላዊና ስነ ምግባራዊ ኃይል የተከማቸበት የእድሜ እርከን ነው። የተከበረው ቁርአን የዚህን እድሜ እርከን የኃይል መሰረቶች እንዲህ በማለት አብራርቶ ገልጿል። አላህ ከደካማ ፍትወት ጠብታ የፈጠራችሁ ነው። ከዚያም ከደካማነት በኋላ ኃይልን አደረገ። ከዚያም ከብርቱነት በኋላ ደካማነትንና ሽበትን አደረገ። የሚሻውን ይፈጥራል፣ እርሱም አዋቂው ቻይ ነው። በሕፃንነት እርከን ላይ ያለ ደካማነት የታወቀ ነው። በሽምግልና የዕድሜ ክልል ውስጥ የአእምሮ ብርታት ሊኖር ይችላል። ይሁን እንጂ የአካላዊ ድክመት ሽማግሌን ሰው ከግቡ እንዳይደርስ ያግደዋል። ያለፈባቸውና ያቋረጣቸው እርከኖችም ደካማ እንዲሆን ያደርጉታል። የወጣትነት እርከን ግን አእምሮአዊ ጥንካሬና አካላዊ ጉልበትን አጣምሮ የያዘ ነው። አንዳንድ ሰዎች በወጣትነት የዕድሜ ክልል ውስጥ የሚገኝን ኃይልና ጉልበት ሲገልጹ ይሳሳታሉ። ይኸውም ወጣትነት የአካላዊና የስሜት ኃይሎች ብርታት የሚገኝበት የዕድሜ ክልል ነው በማለት ይገልጹታል። ይህ ገለጻ ትክክል አይደለም፣ ወይም ከፊል ተጨባጭን ብቻ የሚያሳይ ገለጻ ነው። ትክክለኛው እውነታ ግን የወጣትነት የዕድሜ እርከን ትኩስ ስሜት፣ ልልገርነት፣ ጥልቅ እምነት የተከማቸበት የመስዋዕትነት እርከን ሲሆን በዚህም ትንግርታዊና ተአምራዊ ደረጃ የሚደርሱ ክንዋኔዎችን የሚከወንበት ነው። የዓለምን ሕዝቦች ታሪክ የጻፉት ወጣቶች ናቸው። ወጣቶች ጡንቻቸው ብርቱ፣ አቋማቸው ኢማናቸው ጽኑ፣ በጌታቸው ላይ ያላቸው መመካትና መተማመን ጠንካራ ነው። በታሪክ ውስጥ የሚጠበቅባቸውን በሚገባና በብቃት የተወጡ ናቸው። እኔ እንዳዛውንትነቴ ምናልባት የማሐይሰው ጉዳይ ሊኖር ይችላል። እናም ወጣትነትን በሚከተለው መልኩ ልገልጸው እችላለሁ። የወጣትነት ዕድሜ እርከን ማቆሚያ ማብቂያው የማይታይ ነው። ይኸውም አንድ ሰው ዕድሜው 60 ወይም ከዚያ በላይ ሆኖ በህሊናው፣ በውስጡ፣ በቁርጠኝነቱ፣ በወኔው፣ በውሳኔው ወጣትነቱን ጠብቆ ሊቆይ የሚችልበት አጋጣሚ ይኖራል። ሸውቂ ይህን አይነቱን ለመጠቆም ይመስለኛል ዑመር ሙኽታርን ሲያደንቅና ሲያሞግስ በቋጠረው ስንኝ የተናገረው። ዑመር ሙኽታር የጣሊያን ወራሪዎች የገደሉት ሲሆን እድሜው በወቅቱ 70 አልፏል። እንዲያውም 90 ሳይሆንም አይቀርም። በ90 ዓመቱ ፈረስ ሽምጥ ጋልቦ ስንቱን አጋደመው በሰይፍ ደብድቦ፣ ጀግና ቆራጥ መሪ ባለ ታንክ ያቃተው፣ በአየር ቢያዘንብበት ንቅንቅም ያላለው ቆራጥ ደፋር ነበር የማይንበረከክ፣ ጠላት ችሎት ቀርቦ የማያለከልክ። ከዚያም ገጣሚው ሸውቂ ለወጣቶች እንዲህ በማለት መልእክቱን ያስተላልፋል። ተቀበል ተሸከም አዛውንት ይረፉ፣ ያንተን ተሸክመው እስከ ዛሬ ለፉ፣ ተራህ ነው ሂድ ግባ ሳያበቃ ሰልፉ። ጸጉራቸው የሸበተ ቆዳቸው የተሸበሸበ ነገር ግን በውስጣቸው ቁርጠኝነትና ወኔ በውስጣቸው ያልጠፋ አዛውንቶች ቢኖሩም ዝንተ ዓለም የኡማውን ሸክም እነሱ ተሸክመው መዝለቅ የለባቸው። የግድ እነሱን የኢማንና የሰውነት ጥንካሬና ጉልበት ያለው ወጣት ሊተካቸው ሊረከባቸው ይገባል። ከዚህ አንጻር ነው የወጣትነት እርከን ማብቂያ መቆሚያው የማይታይ ረዥም ሊሆን ይችላል ያልነው። ነገር ግን አሁን እኛ የምንነጋገርበት የወጣትነት የእድሜ እርከን በተለምዶ የሚታወቀውን የወጣትነት የእድሜ ክልልን ነው። ይኸውም የእድሜ ጣሪያው ወይም እርዝመት እስከ 40 ዓመት ድረስ የሆነው። ከ40 ዓመት በፊት ምናልባትም በ20ዎቹ ላይ ሆኖ የሚጠበቅበትን ኃላፊነት በብቃትና በጥራት የተወጣ ወጣት አይተናል። መሐመድ ቢን ቃሲም ህንድን የከፈተው ፉትሑል ሂንድ በመባል የሚታወቀው በወቅቱ ሰፊውን የህንድ ግዛት የከፈተው ወይም በኢስላማዊ ግዛት ስር ያስገባው ለግላጋ ወጣት ነው። ይህ ወጣት ወህኒ ተወርውሮ በተንገላታበት ወቅት ተከታዩን ስንኝ ቋጥሮ ነበር ይባላል። እስከ መፈጠሬም ረሱኝ ዘነጉኝ፣ ለችግር ደራሹ ቀዳዳውን ደፋኝ፣ እኮ እንደኔ አይነቱ የምረሳ ነኝ። ይህ እስረኛ ጀግና ወጣት ጎረምሳ ነበር። ኡሳማ ቢን ዘይድ ቢን ሐሪስንም ብንመለከት ያንን ግዙፍ ሰራዊት በመራበት አዝማች በሆነበት ሮምን ለመግጠም በዘመተበት ወቅት ለግላጋ ጎረምሳ ወጣት ነበር።
እድሜው 20 ዓመት አላለፈም ነበር። እርሱ በመራው ሰራዊት ውስጥ አቡበክር፣ ዑመር፣ ኡስማንና አልይ ነበሩበት። ሰራዊቱ የዘመቻ ዝግጅቱን አጠናቆ ሊዘምት መንገድ ከጀመረ በኋላ ነው ረሱል ሰለላሁ ዐለይሂ ወሰለም ያረፉት። ከዚያም አቡበክር በኸሊፋነት ሲተኩ ከሰራዊቱ ጋር ሳይዘምቱ መዲና ላይ ለመቆየት ፍቃድ ለመጠየቅ በማሰብ ሰራዊቱ ሲሸኝ ኡሳማ በፈረስ ላይ ተፈናጦ ነበር። አቡበክር ደግሞ እግረኛ ነበሩ። እናም ኡሳማ ከፈረሱ በመውረድ አቡበክር ፈረሱን እንዲጋልቡና እርሱ በእግሩ እንዲከተላቸው ፈለገ። አቡበክር ግን ወላሂ አንተማ ከፈረስህ አትወርድም እኔም አልጋልብም በማለት ምለው እምቢ አሉት። አንዲት ሰዓት እግሬ በአላህ መንገድ ላይ በሚደረግ ትግል አቧራ ቢያቦን ምን እንዳይሆን ነው በማለት በእግር መጓዛቸውን እንደሚፈልጉ ገለጹለት። ከዚያም ለእርሳቸውና ለዑመር ኡሳማ ፍቃድ እንዲሰጣቸውና በመዲና እንዲቆዩ ጠየቁት። ተመልከቱ፣ አቡበክር አዛውንት ከመሆናቸውም በላይ ኸሊፋ ከመሆናቸውም ጋር የሚገባውን ስልጣን ለሚገባው ሰው ሰጡ። ይህ ግርማ ሞገሳማው ታጋሽ አዛውንት ካፍላ ወጣቱ የጦር መሪ ጋር በመጓዝ ፍቃድ መጠየቁ ትልቅ መልእክት ያዘለ ነው። ወጣቱም ሰራዊቱን መርቶ ዘመተ። ይህ ወጣት ረሱል ሰለላሁ ዐለይሂ ወሰለም መሪነትን እንደተካነ መስክረውለታል። አንዳንድ በወቅቱ የነበሩ የአረብ መኳንንቶች ከልጅነቱ አንጻር ብቃት አይኖረውም በሚል በመሪነቱ ላይ ሲሃይሱና ሲያነውሩት ነበር። የእርሱን የመሪነት ብቃት ቢያነውሩ ቀደም ሲል የአባቱንም የመሪነት ብቃት አነውረዋል። ወላሂ እነሆ እርሱ ለመሪነት የተገራ ነው በማለት ምላሽ ሰጥተውለታል። ኡሳማ አፍላ ወጣት ቆራጥ መሪ ነበር። ጀግና ኃላፊነቱን በብቃትና በጥራት ነው የተወጣው። ነቢያትንም ስንመለከት አብዛኛዎቹ በወጣትነት ዕድሜ ክልል ውስጥ የነበራቸው ታሪክ በጣም ድንቅና ለየት ያለ ነው። ለምሳሌ ለጣዖታዊ አምልኮ በነበራቸው ጠንካራ ጠላትነትና ሕይወታቸውን በሙሉ የጣዖት አምልኮን በመጋፈጥና በመፋለም የሚታወቁት ነቢዩ ኢብራሂም ዓለይሂ ሰላምን ብንወስድ ጣዖቶችን የሰባበሩና ያወደሙት መቼ እንደሆነ ብንመረምር ቁርአን በሚከተለው መልኩ ምላሹን ይሰጠናል። ኢብራሂም የሚባል ጎበዝ ጎረምሳ በመጥፎ ሲያነሳቸው ሰምተናል ተባባሉ። ይመሰክሩበትም ዘንድ በሰዎቹ ዓይን ፊት ላይ አምጡት አሉ። እናም ኢብራሂም ያን ሁሉ ጣዖት ሲሰባብሩና ሲያወድሙ ልጅ እግር ጎረምሳ ወጣት ነበሩ። ነቢዩላህ ዩሱፍም ዓለይሂ ሰላም ወደ ካይሮ በመጡ ጊዜ በእርግጥ በወቅቱ ካይሮ በመባል አልነበረም የምትጠራው፣ ነገር ግን በጥቅሉ የግብጽ ዋና ከተማና የፊርዓውን መናገሻ ወይም መቀመጫ ነበረች። አዎ ዩሱፍ ወደዚህ ከተማ ለመጀመሪያ ጊዜ ሲመጡ ወጣት ነበሩ። ይህንንም ቁርአን በሚከተለው መልኩ ገልጾታል። ጥንካሬውንም በደረሰ ጊዜ ጥበብንና እውቀትን ሰጠነው፣ እንደዚህም መልካም ሰሪዎችን ሁሉ እንመነዳለን። ሙሳን ደግሞ ብናይ ቁርአን እንዲህ ሲል የወጣትነት ዘመናቸውን ያወሳልናል። ከተማይቱንም ሰዎቿ በዝንጋቴ ጊዜ ላይ ሆነው ሳሉ ገባ። በእርሷም ውስጥ የሚጋደሉ ሁለት ሰዎች አገኘ። ይህ ከወገኑ ነው፣ ይህ ከጠላቱ ነው። ያም ከወገኑ የሆነው ሰው በዚያ ከጠላቱ በሆነው ሰው ላይ እርዳታን ጠየቀው። ሙሳም በጡጫ መታው፣ ገደለው። ልብ በሉ፣ ይህ ጸብ ግለሰባዊ ጸብ አይደለም። በወቅቱ በአካባቢው ላይ በሁለት ጎሳዎች መካከል የነበረ ፖለቲካዊ ግጭት ነጸብራቅ ነው። ሙሳ በወቅቱ ጠንካራ ጎረምሳ ወጣት ነበሩ። እናም የተመለከቱት ጸብ አሳዝኗቸዋል። ምክንያቱም ከቤተሰባቸው ወይም ከዘመዳቸው አንደኛው በዚያ መልኩ መዋረዱና መሰቃየቱ ወይም በእምነትና አመለካከት ከእርሳቸው ጋር አንድ የሆነ ሰው በዚያ መልኩ መደብደቡ አስቆጥቷቸዋል። እናም በጸቡ ላይ በቀጥታ ተሳታፊ ሆኑ። ሙሳ እጅግ በጣም ጉልበተኛ ብርቱ የሰውነት አቋም ነበራቸው። እናም በአንድ ጡጫ የጠላትን ወገን ዘረሩት፣ ሞተ። ይሁን እንጂ ሰውየው መሞቱ የበለጠ አሳዘናቸው፣ ተጸጸቱም። እንዲህ አሉ፣ ይህ ከሰይጣን ስራ ነው፣ እርሱ ግልጽ አሳሳች ጠላት ነውና አለ። በማስከተልም አላህን እንዲህ ሲሉ ተማጸኑ፣ ጌታዬ ሆይ እኔ ነፍሴን በደልኩ፣ ለኔም መሐር አለ። ለእርሱም ምህረት አደረገለት፣ እርሱ መሐሪ አዛኝ ነውና። አላህ ምህረትን ካደረገለት በኋላስ ምን ነበር ያለው? የኔቢጤው ተራው ሰው ከገባበት አዘቅት ሲወጣ ማንዳለጥ መውደቅ ያለ ነው፣ ባይሆን ለወደፊቱ እጠነቀቃለሁ ነበር የሚለው። እርሳቸው ግን እንዲህ አላሉ። አላህ ሱብሓነሁ ወተዓላ ምህረት ካደረገላቸውና ጸጸታቸውን ከተቀበላቸው በኋላ እንዲህ ነበር ያሉት፣ ጌታዬ ሆይ በእኔ ላይ በመለገስህ ይሁንብኝ፣ ለአመፀኞች ፈጽሞ ረዳት አልሆንም አለ። ማለትም ካሁን በኋላ ደካሞችን በመርዳትና በማገዝ ድሆችን በመደገፍ ሕፃናትን በመታደግ ላይ እጸናለሁ። በአቂዳዬ በአቋም የጸናሁና ለመልካም እሴቶች የምታገል ለእርሱም ያጠራሁ ሙኽሊስ ሆኜ እዘወትራለሁ። በዚህ ላይ እድሜ ልኬን እቆያለሁ ማለታቸው ነው። ጌታዬ ሆይ በእኔ ላይ በመለገስ ይሁንብኝ፣ ለአመፀኞች ፈጽሞ ረዳት አልሆንም፣ በፍጹም በጭራሽ ከነሱ ጎን አልሰለፍም፣ አልቆምም እያለ ነው። ልብ በሉ፣ ይህ ሁሉ የሆነው ገና ለግላጋ ወጣት በነበሩበት ወቅት ነው። የዋሻው ባለታሪኮችንም ብንመለከት ቁርአን ጎበዞች ወጣቶች በማለት ነው የጠራቸው። ምክንያቱም እነርሱ በተጨባጭም ወጣቶች ነበሩ። ይሁን እንጂ በወጣትነታቸው ለዓላማቸው እንቅልፍ ያጡ ጎበዞች ነበሩ። በዚያ ዕድሜ ላይ ሳሉ ጠንካራ አቋም ነበራቸው። ለጣዖት መገዛትን የህዝባቸውን መሰረት የለሽ እምነት መከተል እምቢ በማለት ጸኑ። በጉዟቸው ላይም እንዲህ ሲባባሉ ነበር። እነዚህ ህዝቦቻችን ከእርሱ ሌላ አማልክትን ያዙ፣ እውነተኞች ከሆኑ በእነርሱ ላይ ግልጽ ማስረጃ ለምን አያመጡም? በአላህም ላይ ውሸትን ከሚቀጣጥፍ ይበልጥ በዳይ ማን ነው አሉ። ተመልከቱ፣ ወጣቶች ናቸው፣ ግን ተራ ወጣት አይደሉም። ምርጥ ሙእሚኖች ነበሩ። እኛ በዚህ ባለንበት ዘመን የተንኮል የሸር ኃይላት በሙስሊሞችና በኢስላም የወደፊት ጉዞ ላይ ተሰባስበው በዶሎትበትና ባሴሩበት በዚህ ዘመን ላይ ወጣቶች ያስፈልጉናል። ገላቸውን የማይገዙ ለስሜታቸው የማይረኩና የማይንበረከኩ ወጣቶች ያስፈልጉናል። አቂዳ በእነርሱ የበላይ የሚሆንበት፣ ኡማው የሚመካባቸውና በእነርሱ አንገቱን ቀና የሚያደርግበት፣ የተለያዩ አመለካከቶችና እምነቶች በእነርሱ ጥላ ስር የሚሰባሰብበትና የሚጠጋበት ወጣቶች ያስፈልጉናል። አንድ ወጣት ምንኛ ወራዳና ቅሌታም ከንቱ ነው። ራሱን በመስታወት ውስጥ በቆንጆ ልብስ ተሽቀርቅሮ መመልከት የሚያረካው ሲሆን፣ ራሱን በመስታወት ውስጥ ተመልክቶ ተከታዩን ስንኝ የቋጠረው ገጣሚ አላህ ይውደድለት። ውበቱ ባይታይ በመስታወት ውስጥ ሞገሱ በቂ ነው የሚያደርግ ቅልጥ፣ የጀግና ግንባሩ ጠላት የሚያፈርጥ ብቅ ከማለት ያደርጋል ጸጥ ለጥ። ጀግና ወንድ በአንበሳ ነው የሚመሰለው። የገጽታና የቁመና ማማር ወይም ውበት ለወንድ ልጅ ምኑ ነው? የእርሱ ውበቱ ስነ ምግባሩ ሆኖ ሳለ ስለ ልብሱ፣ ስለ መጠጡ፣ ስለ ምግቡ ልዩ ትኩረት ሰጥቶ የሚጨነቅና የሚጠበብ ወጣት ትውልድን መመልከት ምን ያክል ያማል። ታዋቂው የአረቦች ፈረሰኛ አምር ቢን ማዕድ ከሪብ እንዲህ ብሏል። መዘነጥ መሽቀርቀር ውበት መስሎህ አትልፋ፣ ቀፎ ከሆነ ውስጥህ ሚዛን አትደፋ። ውበት ማዕድን ነው በውስጥህ የሚገኝ፣ ታሪክን ጠብቀህ ታሪክ ሰርተህ ታይ። ኃያል ኩሩ ጀግና ሆነህ ከጸናህ ምንም አትጠርጠር፣ አንተ እኮ ውብ ነህ። የግል ጉዳዩንና ጥቅሙን የማያሳድ፣ በውዳቂ ልቦለድ ማዘናጊያ ወሬዎች የማይበገር የማይታለል ወጣት ያስፈልገናል። ከባባድ ታላላቅ ዓለም አቀፍ የኡማው ጉዳዮችና ተጨባጮች እንቅልፍ ረፍት የሚነሱት ኡማው እስከ ወዲያኛው ሊዘጋቸው የሚፈልጉ ፋይሎችን የሚያገላብጥና እልባት የሚያበጅ ወጣት እንሻለን። የአይነቱን ወጣት ለማግኘት በአሁኑ ሰዓት ያለው ወጣት በትክክለኛ አቂዳ ላይ የሚያንጸው ይፈልጋል። በውስጡ የኢማን ሙቀቱን ትኩሳቱን የሚያሳድግለት አየር ይሻል። ስለዚህ ወጣቱ ትውልድ በምሁራን አባቶቹ፣ በፈላስፎች፣ በሚዲያው እጅ ያለ አደራ ነው። እናም ሁላችሁም ስለ ወጣቱ አላህን ሊፈሩ ይገባል። አላህን መፍራት አለባቸው። ሁላችሁም ከፊት ለፊታችሁ ወይም በእጃችሁ የሚገኘውን ይህንን የአላህ አደራ በጥንቃቄ ያዙት። አላህን ፍሩ። ይህን ማድረግ ስንችል ሀገሩን የሚያለማና የሚጠብቅ፣ ዓለምን የሚመራና የሚገነባ ጠንካራ ኃይል ማቋቋም እንችላለን። አላህ ለመልካም ሁሉ ይግጠመን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ ሃሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሃሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሃሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሃሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።